የእግዚአብሔር ቃል በልቤ ውስጥ አለ። መቼም የአገልጋይ ልብ ልክ እንደ ርብቃ ሆድ ነው፣ የሚገፋፋ ውስጥ አለ። አንዱ አሸንፎ የወጣው አካፍላለሁ። ሁላችንም የእግዚአብሔርን ቃል ቆመን እናነባለን። እስኪ ሁላችንም የኢሳይያስን መልእክት ኢሳይያስን ትንቢተ ኢሳይያስን ሁላችንም እናወጣና ትንቢተ ኢሳይያስ ምዕራፍ 6ን በጌታ በኢየሱስ ክርስቶስ ስም አብረን እናነባለን። ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱንም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ ላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍም ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩን መሠረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያ በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቶአል፣ በደልህ ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። የጌታንም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩ። እርሱም ሂድ፣ ይህንን ሕዝብ መስማትን ትሰማላችሁ፣ አታስተውሉም፣ ማየትን ታያላችሁ፣ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁሮ ዓይናቸውንም ጨፍን አለኝ። እኔም ጌታ ሆይ እስከ መቼ ድረስ ነው አልሁ። እርሱም መልሶ እንዲህ አለ፣ ከተሞች የሚኖርባቸውን አጥተው እስኪፈርሱ ድረስ፣ ቤቶችም ሰው አልባ እስኪሆኑ፣ ምድርም ፈጽማ ባድማ ሆና እስክትቀር ድረስ፣ እግዚአብሔርም ሰዎችን እስኪያርቅ በምድር መካከል ውድማው መሬት እስኪበዛ ድረስ ነው። በእርሱም ዘንድ አስረኛ እጅ ቀርቶ እንደሆነ እርሱ ደግሞ ይቃጠላል። በተቆረጡ ጊዜ ጉቶቻቸውን እንደቀሩ እንደ ግራርና እንደ ኮምበል ዛፍ ሆኖ ጉቶ የተቀደሰ ዘር ይሆናል። ኢሳይያስ ምዕራፍ 6ን ስትመለከቱ፣ ኢሳይያስን ስትመለከቱ ምዕራፍ 6 ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለው ዙፋኑ ላይ አየሁት ብሎ ይናገራል። ለምን ዖዝያን መሞት አስፈለገው? ይህንንም ዓመት ለምን ጠቀሰ? ኢሳይያስ ዝም ብሎ አይደለም የጠቀሰው። ምክንያቱም ወገኖቼ በዚህ ቦታ ላይ እግዚአብሔር ቃል ሲናገር ኢሳይያስ እግዚአብሔርን የተመለከተበት ዓመት ዖዝያን በሞተበት ዓመት እንደሆነ ይነግረናል። ዖዝያን ማን ነው? የኢሳይያስ የቅርብ ወዳጅ ወይንም ዘመድ እንደሆነ ይነገራል። ስለዚህ ኢሳይያስ በሞተበት ማን ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ በዙፋኑ ላይ በክብሩ አየሁት ይላል። በኢየሱስ ክርስቶስ ስም በዚህ ምሽት እግዚአብሔርን በክብሩ የምናይበት ምሽት ይሁንልን። ክብር ለኢየሱስ ይሁን። እግዚአብሔርን በክብሩ አየሁት፣ ከፍ ባለው በዙፋኑ ላይ ተቀምጦ አየሁ ይላል። ተቀምጦ አየሁ፣ እግዚአብሔርን አየሁት። እስከዚህ ጊዜ ድረስ እግዚአብሔርን እንደዚህ ብሎ አላየውም ነበር። ኢሳይያስ ምዕራፍ 1 እስከ ምዕራፍ 5 ሄዳችሁ ስትመለከቱ ትንቢት ይናገር ነበር፣ ትንቢት ያመጣ ነበር። እንደውም ትንቢቱ ከባድ የሆነ ትንቢት፣ ወዮላችሁ ብሎ የሚናገር ትንቢት፣ በደል ህዝቡን የህዝቡን በደል ብቻ ይመለከታል እንጂ ራሱን ያልተመለከተበት ጊዜ ነበረ። ኢሳይያስ ምዕራፍ 1 እስከ ምዕራፍ 5 ሄዳችሁ ስትመለከቱ ወዮላችሁ ብሎ የሚናገርበት ጊዜ ሲሆን ምዕራፍ 6 ላይ መጥቶ ግን ሲመለከት በምዕራፍ 6 የእግዚአብሔር ክብር ለኢሳይያስ ተገለጠለት። የጌታ ስም የተመሰገነ ይሁን። የእግዚአብሔር ክብር ለኢሳይያስ ሲገለጥለት እግዚአብሔር ክብሩን ተገልጦ በሚያይበት ጊዜ ሊቋቋመው ስላልቻለ እንደወደቀ በዚህ ቦታ ላይ ይናገራል። ወገኖቼ የእግዚአብሔር ክብር ለሰዎች በሚገለጥበት ጊዜ መላእክቱ እንኳን ቅዱስ ቅዱስ እያሉ ስድስት ክንፍ ነበራቸው ይላል።
በሁለቱ ክንፍ ፊታቸውን ይሸፍኑ ነበር፣ በሁለቱ ክንፍ እግራቸውን ይሸፍኑ ነበር። በሁለቱ ክንፍ እየበረሩ ቅዱስ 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 የሰራዊት ጌታ እግዚአብሔር ሆይ ብለው ያመልኩት ነበር ይላል። እንግዲህ ወገኖቼ መላእክት እንኳን በእግዚአብሔር ፊት በሚቀርቡበት ጊዜ ፊታቸውንና እግራቸውን ይሸፍኑ ነበር ይላል። ምክንያቱም የእግዚአብሔር ክብር አስፈሪ ስለሆነ፣ የእግዚአብሔር ክብር ታላቅ ስለሆነ፣ የእግዚአብሔር ክብር ሰውን አይቶ መዳን አይችልም። ስለዚህ የእግዚአብሔር ታላቅ ስለሆነ ቅዱስ ቅዱስ እያለው ይሸፍን ነበር ይላል። ክብር ለኢየሱስ ይሁን እና ምድር ሁሉ በክብሩ ተሞልታለችና እያሉ ይሉ ነበር ይላል። ክብር ለኢየሱስ ይሁን። ከጯሂው የተነሳ የመድረኩ መሰረት ተናወጠ ይልና በዛ ውስጥ የሆነ ድምፅ ለኢሳይያስ መጣ። ክብር ለኢየሱስ ይሁን። ያንን የእግዚአብሔርን ክብር ባየ ጊዜ ወየው እግዚአብሔር ሆይ ጠፍቻለሁ አለ። ሰው የእግዚአብሔርን ክብር ሲመለከት የሰውን በደል ሳይሆን የሚመለከተው የራሱን ማንነት ነው የሚያየው። የራሱን ማንነት ያህል የሰውን በደል የሚቆጥር ሳይሆን ስለ ራሱ ነው የሚያውቀው። የጠቢብ ሰው ዓይን በራሱ ነው እንደሚለው ራሱን ይመለከታል። ይህ ሰው ራሱን ተመለከተ። በሚያይበት ጊዜ የእሱ አንደበት ረክሷል፣ በዙሪያውም ሰዎች ያሉ አንደበታቸው ረክሷል። ለአንደበታቸው አንደበቴ ረክሷል፣ አንደበታቸው በረከሰባቸው መካከል በመቀመጤ ወየው ጠፍቻለሁ አልሁ ይላል። ወየው ጠፍቻለሁ። በዚያን ጊዜ እግዚአብሔር ከሰማይ ጉጠት የያዘ እሳት የያዘ ሰው ላከ፣ መልአክ ላከና አንደበቴን ዳሰሰ፣ ከበደልህ ነጻ አለኝ ይላል። ክብር ለኢየሱስ ይሁን። እና ከዛ በኋላ የሆነ ድምፅ ሰማሁ አለ። ያ ድምፅ ምንድነው? ማን ይሄድልኛል? ማንንስ እልካለሁ? የዛሬ ርዕሴ ይሄ ነው። ማን ይሄድልኛል? ማንስ እልካለሁ? ማንስ ይሄድልኛል? ማንንስ እልካለሁ? እግዚአብሔር በዘመናት መካከል ሰው ይፈልጋል። እናንተ ሰው ይፈልጋል። ሰው በሞላበት ስፍራ ሰው በሞላበት አካባቢ እግዚአብሔር ሰው አጣው ሲል ሰምታችሁ አታውቁም? ሰው ይፈልጋል። የሚላክለትን ሰው ይፈልጋል። የልቡን ሐሳብ የሚያገለግልለትን ሰው ይፈልጋል። የነፍሱን ፈቃድ የሚኖርለትን ሰው ይፈልጋል። በዘመናት መካከል ከብሉይ ከኤደን ገነት ጀምሮ እስከ ራእይ ድረስ እግዚአብሔር ሰው ይፈልጋል። በዚህም ዘመን እግዚአብሔር ሰው ይፈልጋል። ሰው ፈላጊ ነው። ሰው ፈጥሮ ሰውን ያጣ ነው እግዚአብሔር። ሰው ፈጥሮ ሰውን ያጣ ነው። ሰው ፈጥሮ የሰውን ልብ ያጣ ነው እግዚአብሔር። ሰው ይፈልጋል። በዚህ ቦታ ላይ ሰው ነው የሚፈልገው እግዚአብሔር። ማን ይልክ ይላል? አንጽቶታል፣ ቀድሶታል፣ ለይቶታል፣ ራሱን እንዲያይ አድርጎታል፣ በበደሉ እንዲጸጸት አድርጎታል፣ ንስሐ እንዲገባ አድርጎታል። ከመድረኩ ከሚወጣው እሳት አንደበቱን አጽድቶታል፣ ከበደሉ ሁሉ አንጽቶታል። ነገር ግን እግዚአብሔር ካወጣው በኋላ የሰውን ፈቃድ ሲጠይቅ እንመለከታለን። ማን ይሄድልኛል? ማንስ እልካለሁ? ማን ይሄድልኛል? መልእክት አለኝ የእግዚአብሔር ሕዝቦች። እግዚአብሔር በዚህ ምሽት እግዚአብሔር ሰውን ይፈልጋል። እግዚአብሔር በዚህ ምሽት እግዚአብሔር አንተን ይፈልግሃል። እግዚአብሔር በዚህ ምሽት እግዚአብሔር አንቺን ይፈልግሻል። ለራሱ ጉዳይ ይፈልግሃል። ለራሱ አጀንዳ ይፈልግሃል። ለራሱ ሐሳብ ይፈልግሃል። ማን ይሄድልኛል? ማንንስ እልካለሁ? እያንዳንዳችን ብዙዎቻችን የራሳችንን ጉዳይ ለማስፈጸም መጥተን ይሆንላል። ለችግሮቻችን መጥተን ሊሆን ይችላል። አንዳንዶቻችን እግዚአብሔርን ብቻ ለማምለክ መጥተን ሊሆን ይችላል። ይሁን እንጂ እግዚአብሔር ዛሬም ሰው ይፈልጋል። ሰው ፈላጊ፣ ሰው የተራበ እግዚአብሔር፣ ሰው የተራበ እግዚአብሔር፣ ሰው ፈላጊ፣ ሰው ሊፈልግ ነው የናዝሬቱ ኢየሱስ ከሰማያ ሰማያት የመጣው። ሰው ሊፈልግ ነው የወደቀውን ሰው ለማንሳት የመጣው። ሰው ሊፈልግ ነው ክብሩን ትቶ የመጣው። ሰው ሊፈልግ ነው በእግዚአብሔር መልክ እየኖረ ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አድርጎ ባለመቁጠር ወገኖቼ ከሰማያ ሰማያት የወረደው ሰው ሊፈልግ ነው። ሰው አሜን። በጣም የሚገርመኝ ሰው ፈለግኩ ሰው አጣሁ ሲል አይታችሁ ሰምታችሁ አታውቁም? ምክንያቱም ለምንድን ነው? ሰው ጠፍቶ ነው ወይ? አይደለም። ብዙ ሰው እኮ አለ። የልቡን ሰው እግዚአብሔር ይፈልጋል። እግዚአብሔር የልቡ ሰው ያርጋችሁ።
እግዚአብሔር የልቡ ሰው ያድርጋችሁ። እግዚአብሔር የሚያማክራችሁ ሰው ያድርጋችሁ። እግዚአብሔር ሌሊት መጥቶ የሚያገኛችሁ ሰው ያድርጋችሁ። እግዚአብሔር ሊያማክረው የሚፈልገው ሰው ያድርጋችሁ። እግዚአብሔር በሌሊት ቢፈልጋችሁ ለእግዚአብሔር ተገኙለት። እግዚአብሔር በቀን ቢፈልጋችሁ በቀን ተገኙለት። እግዚአብሔር በተራራ በሸለቆ ቢፈልጋችሁ እኔ አለሁኝ የምትሉ ሰው በኢየሱስም ያርጋችሁ። ሰው ለምንድን ነው እግዚአብሔር የፈለገው? ሰው ሁሉ በራሱ አጀንዳ ስለተያዘ፣ ሰው ሁሉ በራሱ መንገድ መሮጥ ስላለበት እየሮጠ ስለሆነ፣ ሰው የራሱን አጀንዳ ለማስፈጸም የሚሯሯጥ ስለሆነ፣ ትርፍ ጊዜ ሲኖረው ነው ሰው ወደ እግዚአብሔር የሚመጣው። ሲጎልበት ነው ሰው እግዚአብሔርን የሚፈልገው። ሲቸገር ነው እግዚአብሔርን ሰውን የሚፈልገው። ሰው ለራሱ አጀንዳ ለራሱ ችግር ካልሆነ በስተቀር ወደ እግዚአብሔር የሚቀርብ እጅግ በጣም ጥቂት ሰዎች ሊሆኑ ይችላሉ። ምክንያቱም በዘመናት መካከል እግዚአብሔር ቅሬታዎች ስለማያጣ እጅግ በጣም ጥቂት ሰዎች ሊሆኑ ይችላሉ። ሰው ለራሱ አጀንዳ እግዚአብሔርን ይፈልጋል። እግዚአብሔር ለራሱ አጀንዳ ደግሞ ሰውን ይፈልጋል። ዛሬ ለእግዚአብሔር አጀንዳ የሚገኝ ማን ነው? እግዚአብሔር ያገኛችሁ። አሜን ትላላችሁ። በጣም የሚገርመኝ እስራኤል ንጉሥ በፈለጉበት ጊዜ፣ እግዚአብሔር በእስራኤል ምድር ላይ ንጉሥ ባነገሰበት ጊዜ አንድ ሰው እግዚአብሔር አገኘ። ሳኦል የሚባል ሰው እግዚአብሔር አገኘ። ይህ ሰው እግዚአብሔር አግኝቶ ሳይሆን የእስራኤል ልመና ነበር። ንጉሥ አንግስልን ብለው ሳሙኤልን በጠየቁበት ጊዜ ንጉሥ ሊያነግስላቸው ሳሙኤል በተገኘበት ጊዜ ሳሙኤልን ተቀባ። የተቀባው ሳሙኤል ከወጣ በኋላ አጀንዳ ተነግሮታል። የእግዚአብሔር ሐሳብ ተነግሮታል። የእግዚአብሔር ፕሮግራም ተነግሮታል። የእግዚአብሔር ፕሮግራም ተነግሮት፣ የእግዚአብሔርን ሐሳብ ተነግሮት፣ ነገር ግን ሳሙኤል የራሱን አጀንዳ መስራት ጀመረ። አማሌቅን አጥፋልኝ አለው። አማሌቅን ማጥፋት ተወና ከአማሌቅ መልካም መልካም ነገር የሆነውን ነገር መሰብሰብ ጀመረ። የሚገርም ነው። እግዚአብሔር የሚፈልገው ለሌላ፣ ሳሙኤል የሚኖረው ለሌላ፣ ሳኦል የሚኖረው ለሌላ። እግዚአብሔር አጀንዳው በሳኦል ላይ ሌላ፣ የሳኦል አጀንዳ ግን ሌላ። አጥፋልኝ አለው ጊዜ ሳያጠፋ ቀርቶ ሳሙኤል በመጣ ጊዜ ምን አደረግህ ሲለው ፈጽሜ አጥፍቻለሁ። አአ የሚጮሁ የበጎች ድምፅ፣ የሚጮሁ የበሬዎች ድምፅ ምንድን ናቸው አለ። ይሄማ ሕዝብህ ለእግዚአብሔር እንዲሰዉ የሰበሰበው ነገር ነው አለ። እግዚአብሔር በመታዘዝ እንጂ በመስዋዕት ደስ አይለውም አለ። ያለ ፈቃዱ የሰበሰብከውን መስዋዕት አምጥተህ ብታቀርበው እግዚአብሔር ደስ አይለው። ከምንም ነገር በላይ እግዚአብሔር ደስ የሚለው በመታዘዝ ነው። አሜን ትላላችሁ? እግዚአብሔር በኢየሱስ መታዘዝ ይሙላባችሁ። መልእክት አለኝ ዛሬ። የሚታዘዘውን ሰው እግዚአብሔር ይፈልጋል። አትቀዝቅዙ። እግዚአብሔር የሚታዘዘውን ሰው እግዚአብሔር ይፈልጋል። እግዚአብሔር ሰው ሲፈልግ እግዚአብሔር ሰው ያግኛች። ሰው ሆኖ ተገኙለት ወገኖቼ። እና ሳኦል በተቀመጠበት ስፍራ ላይ አላስፈላጊው ነገር ሲሰበስብ፣ አንድ ግን በምድረ በዳ እግዚአብሔርን ብቻውን የሚፈልግን ሰው እግዚአብሔር አገኘ። ሳኦል በቤተ መንግስት ሆኖ ሲናቅ፣ በምድረ በዳ በእረኝነት ስፍራ ላይ አንድ የከበረ ሰው ተገኘ። እግዚአብሔርም እንደዚህ አለ፣ ዳዊት ባሪያዬን ዳዊትን አገኘሁት፣ ቅዱስንም ቅባት ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች፣ ጠላትም በእርሱ ላይ አይጠቀምም፣ የመከራም ልጅ መከራ አይጨምርበትም። ጠላቶቹን ከፊቱ አወጣና አጠፋቸዋለሁ፣ የሚጠሉትንም አዋርዳቸዋለሁ አለ። እግዚአብሔር ሰውን በሚያገኝበት ጊዜ እግዚአብሔር ለዛ ሰው ይቆምለታል። ሃሌሉያ! ዛሬ በብዙ ነገር ጠላት የሚዋጋ ከሆነ አንድ መፍትሄ ልንገርህ፣ ለእግዚአብሔር ተገኝ። እግዚአብሔር ሲያገኝህ እግዚአብሔር ጠላቶችህን ያዋርድልሃል። ለእግዚአብሔር ተገኝ፣ እግዚአብሔር በሚያገኝህ ጊዜ ወንድሜ ቅዱስ ቅባትን ይቀባሃል። ለእግዚአብሔር ተገኝለት፣ እግዚአብሔርን ስትገኝለት እግዚአብሔር ስላንተ መዋጋት ይጀምራል። ውጊያ በዛ አይደል? ሰልፍ በዛ አይደል? ጦርነት በዛ አይደል? የእግዚአብሔር ሰው ጸልይልኝ ብዙ ነው። የእግዚአብሔር ሰው ቃል አውጣ ብዙ ነው። ወንድሜ ቃል ከማውጣት ይልቅ አንተ ውጣ፣ እግዚአብሔር ይዋጋልሃል። ለእግዚአብሔር በኢየሱስ ስም የመገኛ ምሽት ይሁንልህ። ሰው ይፈልጋል እግዚአብሔር። ምን አይነት ሰው? እንደ ልቡ የሆነለት ሰው፣ እንደ ነፍሱ ፈቃድ የሚያደርገውን ሰው እግዚአብሔር ይፈልጋል። ራፓሼ ካዶጎ ፕሬጄኒያ ኤናማሴ ፕሬጄኒያ። በኤሊ ቤት ያሉ የኤሊ ልጆች ወገኖቼ በመሰዊያው እየበሉ እግዚአብሔርን ባላከበሩት ጊዜ አንድ ብላቴና ሳሙኤል የሚባል ሰው ወደዛ ቤተ መቅደስ መጣ። ሃሌሉያ! እግዚአብሔር ለካ በመቅደሱ ሰው ይፈልጋል። ኤሊም አልተገኘም። የኤሊም ልጆች አልተገኙም። ሲመጣ አንድ ሰው ተገኘ፣ ሳሙኤል የሚባል ሰው። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር እንደዚህ አለ፣ ሰው አግኝቻለሁ፣ እንደ ልቤም በነፍሴም ያለውን ያደርጋል ተብሎ ተጻፈለት። አንደኛ ሳሙኤል ምዕራፍ 1 ላይ ሄዳችሁ ተመልከቱ። እግዚአብሔር ምን አይነት ሰው ይፈልጋል? በልቡም በነፍሱም ያለውን የሚያደርግን ሰው። አሜን። አንተን ይሁን እግዚአብሔር የሚፈልግህ ሰው ይፈልጋል። እግዚአብሔር አጀንዳውን እንሰራ ክራቲና ማሴ ፕሬጄኒያ። እኔ ተዘጋጅቼበት የመጣሁት መልእክት አይደለም፣ ሌላ ነበር የተዘጋጀ። እዚህ ሆኜ ነው እግዚአብሔር ይህንን መልእክት የሰጠኝ። እግዚአብሔር ሰው ይፈልጋል። እኔ ለአንድ ሰው ሊሆን ይችላል፣ ለሁለት ሰው ሊሆን ይችላል፣ ለሁላችሁ ሊሆን ይችላል። አይመለከተኝም። ተናገር የተባልኩትን መናገር ነው። እግዚአብሔር በዚህ ቀን ግን ሰው ይፈልጋል። ምን አይነት ሰው? እንደ ልቡ እንደ ሐሳቡ የሚኖርለትን ሰው፣ የልቡን የነፍሱን ፈቃድ የሚያደርግለት ሰው። ራማን ትረሴ ፕሬጀኒያ። ብዙዎች ወገኖቼ ከተገኙ ተገኙ የምትሏቸው ሰዎች ስትመለከቱ የራሳቸውን አጀንዳ ሲሰሩ ታያላችሁ። የተጣለውን አያስቡም፣ የወደቀውን አያስቡም፣ የተረሳውን አያስቡም። የእግዚአብሔርን አጀንዳ ለመስራት አይታክቱም። ጥቅም ካገኙበት ይሄዳሉ፣ ጥቅም ካላገኙበት አይሄዱም። ጥቅም ካገኙበት ያገለግላሉ፣ ጥቅም ካላገኙበት አያገለግሉም። ነገር ሁሉ በክፍያ የሆነበት ዘመን ነው። እግዚአብሔር ግን ዛሬ ሰው ይፈልጋል። አንድ ሰው ካገኘ እግዚአብሔር ዓለምን መለወጥ ይችላል። አይመለከተኝም። አንድ ሰው ካገኘ እግዚአብሔር ዓለምን ይለውጣል። አንድ ሰው ካገኘ የእግዚአብሔርን የነፍስ ፈቃድ የሚያገለግለውን ሰው፣ የእግዚአብሔር የልቡን ሐሳብ የሚያገለግለውን ሰው አንድ ሰው ካገኘ። ኢሳይያስ ላይ እንደዚያ ማንን እልካለሁ? ማንስ ይሄድልኛል? እንደ ኢሳይያስ በጉጠት በእሳት ላትቀደስ ትችላለህ። ነገር ግን እግዚአብሔር ከጸባዖት በመንፈስ ቅዱስ አንተን ቀድሶሃል። አንደበትህ የተቀደሰ ነው። እግዚአብሔር ቀድሷል። በመንፈስ ቅዱስ ቀድሷል። ዕለት ዕለት በእግዚአብሔር ቃል ይቀድስሃል። ዕለት ዕለት በእግዚአብሔር ቃል ያነጻል። ነገር ግን ማን እልካለሁ? ማንስ ይሄድልኛል? የጠፉ ያሉ ሰዎች አሉኝ። ማንን እልካለሁ? ማንስ ይሄድልኛል? ለእኔ ብለን መኖር አቁመን ለእርሱ ብለን መኖር ስንጀምር የእግዚአብሔርን የልብን ሐሳብ ማገልገል እንጀምራለን። አሜን። ብዙ አጀንዳ አለን። ብዙ የጸሎት ርዕስ አለን። የጸሎት ርዕሳችሁን ገልበጥ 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 እስቲ አድርጋችሁ ተመልከቱት። አይሞግታችሁም? አይሞግታችሁም? አምናም ለኔ፣ ካቻምናም ለኔ፣ ያለፉ ዘመናት ለኔ፣ ያለፉን ዘመናት ለኔ፣ በየፕሮግራሙ ለኔ፣ እጅ ቢጫንብኝ ለኔ፣ ብዳሰስ ለኔ፣ ብቀባ ለኔ፣ በጌታ በኢየሱስም የኔ የሚለው አጀንዳ ተቀዶ ለእርሱ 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 ክብር የምንኖርበት፣ ለእርሱ ክብር የምንወጣበት፣ ለእርሱ ክብር የምንገባበት ዘመን በኢየሱስም ያደርግልን። በኢየሱስም ያደርግልን። አንድ ሰው ተገኘ። አንድ ሰው ሲገኝ እግዚአብሔር አንድ ሰው ሲያገኝ ነገር ይቀይራል። አሜን ትላላችሁ? አንድ ሰው ሲያገኝ የምድር አዋጅ ይቀየራል። አንድ ሰው ሲያገኝ የምድር ለቅሶ ይቀየራል። አንድ ሰው ሲያገኝ ነገሮች ሁሉ ይለዋወጣሉ። እንደነበሩ አይቀርም። አንድ ሰው ሲያገኝ፣ አንድ ሰው ከራሱ አጀንዳ የወጣ ሰው ሲያገኝ፣ አንድ ሰው ከራሱ ከስግብግብነት መንፈስ የወጣ ሰው ሲያገኝ፣ አንድ ሰው ሲያገኝ በጌታ በኢየሱስም አንድ ሰው አድርገን። የአንድ ሰው በኢየሱስም እኔ ይሁንልህ። የአንድ ሰው በኢየሱስም እህቴ ትሁንልህ። የአንድ ሰው በኢየሱስም ወንድሜ ይሁንልህ። ልቡ ወደ አንተ የሚጮኸው ሰው እሱ ይሁንልህ። አንድ ሰው በኢየሱስም አንድ ሰው እሱ ይሁንልህ።
የተገኙ ሰዎች እግዚአብሔር ይዋጋላቸዋል። የተገኙ ሰዎች እግዚአብሔር ይቆምላቸዋል። የተገኙ ሰዎች እግዚአብሔር ይናገርላቸዋል። ዛሬ እግዚአብሔር ቢናገርልኝ፣ እግዚአብሔር ቢፈርድልኝ፣ እግዚአብሔር ቢባርከኝ፣ እግዚአብሔር እንዲህ ቢያደርገኝ ነው አይደለም የምንለው። ሲያገኘን ግን እኛ ብንናገርለት፣ ሃሌሉያ፣ እኛ ብንሰራለት፣ እኛ ብንሄድለት፣ ቢያስከፍለንም እንሄዳለን፣ ቢያስከፍለንም እንሄዳለን፣ ቢያስከፍለንም ዋጋ እንሄዳለን፣ እንናገራለን። ቢያስከፍለንም ዋጋ እንሄዳለን። ልንተው የሚገባን ነገር ይቅር፣ እርሱ ብቻ ይክበርልን እንላለን። ኢሳይያስ እንደዚህ አለ፣ እኔን ላከኝ ጌታ ሆይ፣ እኔን ላከኝ በሉ፣ ከልባችሁ በሉ፣ በኢየሱስ ስም እኔን ላከኝ በሉ። ጌታ ሆይ እኔን ላከኝ፣ እኔን ላከኝ። ምልክ ደግሞ በጣም የሚያስገርመው ግንባራቸው እንደ ቡላት ድንጋይ የጠነከሩ ሰዎች ናቸው። እየሰሙ የማይሰሙ፣ እየሰሙ የማያስተውሉ ሰዎች ዘንድ እልክሃለሁ። በአይሁድ መካከል የሚኖረው ወደ አይሁዳውያን የሚለካቸው። እግዚአብሔር ሲልክህ በጣም ከባድ ሊሆን ይችላል። እግዚአብሔር ግን አሳልፎ ይሰጣል። አሜን። ነገሬ ላሳጥር። እግዚአብሔር ሰው ይፈልጋል። አሜን ትላላችሁ? ምን አይነት ሰው? የልቡን ሐሳብ የነፍሱን ፈቃድ የሚያደርግለትን ሰው እግዚአብሔር ይፈልጋል። እግዚአብሔር ሰው ይፈልጋል። ምን አይነት ሰው? የሚላክለትን ሰው እግዚአብሔር ይፈልጋል። እግዚአብሔር ሰው ይፈልጋል። ምን አይነት ሰው? የራሱን ሳይሆን የእግዚአብሔርን አጀንዳ የሚያስቀድምን ሰው እግዚአብሔር ይፈልጋል። እግዚአብሔር ሰው ይፈልጋል። ምን አይነት ሰው? የጨከነ ሰው እግዚአብሔር ይፈልጋል። በጌታ በኢየሱስም እግዚአብሔር ያስጨክናችሁ። እኔ ልባርካችሁ፣ በኢየሱስም ያስጨክናችሁ። እግዚአብሔር በማይከብርበት ነገር ጨካኞች ያደርጋችሁ። እግዚአብሔር በማይነግስበት ነገር ጨካኞች ያደርጋችሁ። እግዚአብሔር በተጸየፈው ነገር ጨካኞች ያደርጋችሁ። በኢየሱስ የጭካኔ መንፈስ በዚህ ጉባኤ ውስጥ ይግባ። ያስጨክናችሁ። ጽድቅ ባለው ነገር ያስጨክናችሁ። አመፃ በሆነ ነገር ያስጨክናችሁ። እግዚአብሔር በማይከብርበት መንገድ ያስጨክናችሁ። ሰው ይፈልጋል እግዚአብሔር። ማንን እልካለሁ? ማንስ ይሄድልኛል? ወዴት? መልእክት ይዞ የሚሄድ ሰው፣ የእግዚአብሔር አፍ ሆኖ የሚሄድ ሰው፣ የእግዚአብሔር እግር ሆኖ የሚሄድ ሰው፣ የእግዚአብሔር እጅ ሆኖ የሚሄድ ሰው እግዚአብሔር ይፈልጋል። ሁሉ አፍ አይሆንም። አንዳንዶች እግር ይሆናሉ፣ አንዳንዶች እጅ ይሆናሉ፣ አንዳንዶች አንደበት ይሆናሉ የእግዚአብሔር፣ አንዳንዶች የእግዚአብሔር ዓይን ይሆናሉ። የተሰወረውን ነገር የሚያዩ፣ በተሰወረው ስፍራ ላይ የሚቆሙ፣ በተሰበረው ስፍራ ላይ ቆመው የሚማልዱ የእግዚአብሔር ዓይኖች ያድርጋችሁ በኢየሱስ ስም። እግዚአብሔር ዓይን ሲያደርግህ የተሰወረውን ነገር እግዚአብሔር ይገልጥልሃል። ስለዛ ነገር የምትማልድ ትሆናለህ። ስለዛ ነገር የምትጸልይ ትሆናለህ። ስለዛ ነገር የምታለቅስ ሰው ትሆናለህ። ስለዛ ነገር እንቅልፍ የማይወስድ ሰው ትሆናለህ። እግዚአብሔር ዓይን ሲያደርግ እግዚአብሔር ያየውን ታያለህ። በጌታ በኢየሱስ ስም በዚህ ምሽት እኔ ጸልያለሁ። እግዚአብሔር የሚያዩን የሚያዩ ሰዎች ዓይን በኢየሱስ ስም የተከፈተ ይሆን። የምልጃ ሰዎች ዓይን በኢየሱስ ስም የተከፈተ ይሆን። የሚማልዱ ሰዎች በኢየሱስ ስም በዚህ ጉባኤ ላይ ይነሱ በኢየሱስ ስም። እግዚአብሔር ዓይኑን የከፈተለት ሰው ወንድሙን ለመክሰስ በሚዲያ ላይ አይወጣም። እግዚአብሔር ዓይኑን የከፈተለት ሰው የወንድሙን ጉድ ይዞ ወደ እግዚአብሔር ዙፋን ፊት ይቀርባል እንጂ ወንድሙን በሚዲያ ላይ ለማጋለጥ አይወጣም። Like ና share ለማግኘት ወንድሜ ያልሆነ ነገር አይቀባጥርም። እግዚአብሔር ዓይኖቻቸውን የሚከፍትላቸው ሰው በኢየሱስ በዚህ ጉባኤ ላይ ያስነሳ። የእግዚአብሔር ዓይን የእግዚአብሔር እጅ የሚሆንለት ሰው እግዚአብሔር ይፈልጋል። ማዲያና ማሴ ፕሬጀኒያ በፈረሰ ቅጥር የሚቆም የእግዚአብሔር እጅ የሆኑ ሰዎች ገንዘብ ሲያገኙ፣ እግዚአብሔር ገንዘብ ሲሰጣቸው፣ እግዚአብሔር ገቢን ሲሰጣቸው የራሳቸውን ኑሮ የሚያሟሉበት ሳይሆን የእግዚአብሔር ቤት ምን ጎደለ፣ ለሚሄዱ ሰዎች የሚያስፈልጋቸው ምንድን ነው፣ በወንጌል አቅጣጫ እንዴት ልቁም ብለው የሚያስቡ እጅ ሆኖ የሚያገለግሉ ሰዎች እግዚአብሔር ከዚህ ጉባኤ ያስነሳ።
አንድ ምስጢር ልንገራችሁ፣ እግዚአብሔር ድሃ አይደለም። አጠገብ ያለውን ሰው እግዚአብሔር ድሃ አይደለም በሉት። እግዚአብሔር ሊልክህ ይፈልጋል በሉት። ታማኝነትህን ግን እግዚአብሔር ይፈልጋል። ሬታ ጋሴ ፕሬጄኒያ እጅ ይፈልጋል እግዚአብሔር። እጅ የሚሆንልህ ሰው ይፈልጋል። አንዳንዱ ሰው የእግዚአብሔር እጅ ሆኖ ነገር ግን ወደ ራሱ ኪስ ነው የሚከተው። ወደ ራሱ ኪስ መክተት በጀመረ ጊዜ ያቆማል ገቢው። አንዳንድ ሰው እጅ የእግዚአብሔር እጅ ሲመጣ ሲሆን ይገባል፣ ይወጣል፣ ይገባል፣ ይሄዳል፣ ይገባል፣ የእግዚአብሔርን ስራ ይሰራበታል። ይገባል፣ በፈረሰው ቅጥር ይቆምበታል። ይገባል፣ የሚገባለት ነገር አያጣም። ወንድሞቼ ልንገራችሁ፣ በጌታዬ መንፈስ ሆኜ እነግራችኋለሁ። በአምላኬ መንፈስ ሆኜ፣ በአምላኬ ፊት ሆኜ እነግራችኋለሁ። የእግዚአብሔር እጅ ልትሆኑ እግዚአብሔር የመረጣችሁ ሰዎች የሚገባው ነገር አሳስባችሁ፣ የሚሰጠው ነገር ግን ታማኞች ያድርጋችሁ። እግዚአብሔር ቃል ለዘሪ ምንን የሚሰጥ? ዘርን የሚሰጥ። ሃሌሉያ። የምትዘሩትን ዘር እንድትዘሩ ጸጋን ሊያበዛላችሁ ይችላል ይላል። ክብር ለኢየሱስ ይሁን። ጸጋ ይበዛላል። በሰጠ መጠን ይበዛላል። በዘራህ መጠን ይበዛላል። እናንተ የእግዚአብሔር እጆች እግዚአብሔር ይፈልጋችኋል። እናንተ የእግዚአብሔር እጆች እግዚአብሔር ይፈልጋችኋል። እግዚአብሔር ሰው ይፈልጋል። አንዳንዱ የእግዚአብሔር እግር ነው። ሃሌሉያ። ማስካዱና ማጄዲያ የእግዚአብሔር እግር ነው። እግዚአብሔር ይሄድበታል። ወንጌል ወዳልደረሰበት ቦታ እግዚአብሔር ይሄድበታል። ጥልቅ የነሐስ ደጅ፣ ሰማይ ብረት ምድር ነሐስ በሆነበት ቦታ ላይ እግዚአብሔር ይልከዋል። እግዚአብሔር ይሄድበታል። እግዚአብሔር ይናገርበታል። እግዚአብሔር ተአምራትን ያደርግበታል። እግሮቹ ተፈላጊ ይሆናሉ፣ የሚፈለጉ ይሆናሉ፣ የሚወደዱ እግሮች ይሆናሉ። በጌታ በኢየሱስ ስም እግዚአብሔር የሚሄድባቸው እግሮች ቀብቶ ያስነሳ። እግዚአብሔር ሰው ይፈልጋል። የሚሄድበትን ሰው ይፈልጋል። እግዚአብሔር የሚናገርበትን ሰው ይፈልጋል። ሬዳኪያሴ ፕሬጀዲያ። አቤቱ እግዚአብሔር ሆይ በቀሪ ዘመኔ አንተ ብቻ ተናገርብኝ። በኢየሱስ ስም እግዚአብሔር የሚናገርባችሁ ሰዎች ያድርጋችሁ። ለተጠሙ እርካታን የምትሰጡ፣ እረፍት ሊያጡ ሰዎች የእረፍት ምክንያት ያደርጋችሁ በኢየሱስ ስም። እግዚአብሔር የሚሄድባችሁ፣ እግዚአብሔር የሚናገርባችሁ ሰዎች እንድትሆኑ እግዚአብሔር ያግኛችሁ ዛሬ። እግዚአብሔር ሰው ይፈልጋል። ማን ያውቃል ዛሬ አንተ ብትሆን። እግዚአብሔር ቃል በከንቱ አይመጣም። እግዚአብሔር ቃል ከመጣ ደግሞ አሜን ብሎ የወሰደ ሰው ያ ሰው በእውነት በእግዚአብሔር የተገኘ ይሆናል። አሜን። አጠገብህ ያለውን ሰው እግዚአብሔር ሰው ይፈልጋል በሉት። ማን ያውቃል ዛሬ አንተን ይሆናል እግዚአብሔር የሚፈልግ በሉት። ክብር ለኢየሱስ ይሁን። ታዲያ ይህ ቃል በሕይወቴ እንዲሰራ ምንድነው ማድረግ ያለብኝ? ራሴን መስጠት። ሰው ቢያየኝም ባያየኝም፣ ሰው ቢመለከተኝም ባይመለከተኝም፣ ሰው notice ቢያደርግም ባያደርግም፣ ነገር ግን በየትኛውም ስፍራ ላይ ለእግዚአብሔር ታማኝ ሆኖ ለመገኘት ቃል መግባት ብቻ ነው። አሜን። ጌታ ስም የተባረከ ይሁን። በየትም ስፍራ ላይ እኔ ለእግዚአብሔር ታማኝ ነኝ በሉ እስቲ ተናገሩ በኢየሱስ ስም። በየትኛውም ስፍራ እኔ ለእግዚአብሔር ታማኝ እሆናለሁ። ሰው ቢያየኝም ሰው ባያየኝም ማንም ባይመለከት እኔ ለእግዚአብሔር ታማኝ ነኝ። በኢየሱስ ስም በዚህ ቃል ተጠመዱ። እግዚአብሔር በዚህ ቃል ያጥምዳችሁ። እግዚአብሔር በዚህ ቃል ያጥምዳችሁ። ዮሴፍ በየትኛውም ስፍራ ላይ ለእግዚአብሔር ታማኝ ነበር። በየትኛውም ስፍራ ላይ ለእግዚአብሔር ታማኝ፣ በጶጢፋራ ቤት ለእግዚአብሔር ታማኝ ነው። በእስር ቤት ለእግዚአብሔር ታማኝ ነው። በቤተ መንግስቱ ለእግዚአብሔር ታማኝ ነው። በየትኛውም ስፍራ ላይ እግዚአብሔር ሰው በሚያያችሁ፣ በነገራችን ላይ ለእግዚአብሔር ሁሌ ትታያላችሁ። በእግዚአብሔር ፊት እያንዳንዳችን ራቁታችን የተገለጥን ነን። እንኳን ውጫችን አይደለም ልባችንን እግዚአብሔር ያነባል። ከእግዚአብሔር ፊት የተሰወረ የለም። ነገር ግን ብዙ ጊዜ የምንደበቀው ከእግዚአብሔር ፊት ሳይሆን ከሰው ፊት ነው። ሰው በምናይበት ጊዜ በጣም ሽር ጉድ የምንል፣ ሰው በሌለ ጊዜ ደግሞ ዳተኝነታችን የሚል እሱን አይነት ሰው እግዚአብሔር አይፈልግም። እግዚአብሔር በየትኛውም ጊዜ ታማኝ የሆነውን ሰው ይፈልጋል። ነገር ይላጠላቃል። ማን ይሄድልኛል? ማንንስ እልካለሁ? የተገኘ ሰው እግዚአብሔር የሚያደርግለትን መዝሙር 89 ላይ ሄዳችሁ አንብቡ እናንተ። እኔ እሱን አልሰብካችሁም። እግዚአብሔር በዚህ ምሽት ግን የሚያገኛችሁ ሰዎች ያደርጋችሁ። ሁላችንም እንጸልይ።